አልተጠየቅኩም። የተጠየቅኩት ኢቃማ ብቻ ነው። ስለዚህ በዚህ ራሱ ማመዛዘን እንችላለን።
መውሊድ ነው።
السلام عليكم ورحمة الله وبركاته። في البداية الحمد لله رب العالمين። ሰላም ብያቸዋለሁ ውድ እህቶች ወንድሞች። ብዙ እህቶች ወንድሞች ከፍቶናል ምናምን አላመንም ብላቸዋልና ጫጫታ ስላለ ነው ቀረብ ማድረገውና ያው የመጣውን ነገር መቀበል ነው። አልሐምዱሊላህ ይሄ የአኼራ አይደለም የዱንያ ፈተና ነው እንደነገርኳችሁ ከዛሬ ከ3-4 ቀን በፊት። ምክንያቱም አሁን እዚህ ጋር ስንመጣ ኢቃማ ብቻ የተጠየቅነው ፍቃድ ነው የተጠየቅነው እንጂ ያለፈው ስራችን አልተጠየቅንም። ምን ሰራ፣ ሰግደሃል ወይ? ምን ያክል ሶላት ሰግደሃል? ምን ያክል ሰደቃ ሰጥተሃል? ምን ያክል ቁርአን ቀርተሃል? ነብይን በእውነት ተከትለሃል፣ ቁርአንን ተከትለኸዋል ተብዬ አልተጠየቅኩም። የተጠየቅኩት ኢቃማ ብቻ ነው። ስለዚህ በዚህ ራሱ ማመዛዘን እንችላለን። እና እቺ ዱንያ ነች። ዱንያ እስከሆነች ድረስ ለዚች መጨናነቅ አይጠበቅብንም። እኔ ወላሂ ጨንቆኛል ዱዓ አድርጉልኝ ምናምን ማለት አይደለም የምፈልገው። አልሐምዱሊላህ በጭንቀትም በደስታም ፈጣሪያችን አላህ ሱብሓነሁ ወተዓላን ማመስገን ስላለብን ማለት ነው። እና ይሄንን ነው ያስተማሩን ኡስታዞቻችን፣ እንዲሁም ነቢ ሰለላሁ ዐለይሂ ወሰለም ቁርአናችን አላህ ሱብሓነሁ ወተዓላ ያስተማረን ይሄንን ስለሆነ ማለት ነው። እና ሲጅን ቀላል ነች እቺ፣ እንወጣለን። ምንም ቢከፋ ምንም ቢበዛ እንወጣለን አንድ ቀን። ቀላል ነው። ነገር ግን ቀብር ገብቼ በነበረ በዚህ ሰዓት ምን ያክል ፈተና እንዳለው ብዙ ነገር ታስባለህ። ብዙ ነገር በቃ የምትጠየቀውን ነገር መመለስ አትችልም። እዚህ ጋር በፈለግኩት ነገር ሲጠይቀኝ እናገራለሁ፣ ተገላምጬ ሁሉ እናገራለሁ። እዚያ ግን በመላእክቶች ተከብቤ ብዙ ጥያቄ ሲመጣብኝ ላልመለስ እችላለሁ። እና ያ ነው ዋናው ነገር የሚያስፈራው የዛ ያኼራው ነውና እና ይዟችሁ አብሽሩ። ደግሞ ሲጅን ሁሉም ሰው እየገባባት የሚያልፋት ነችና እና ደግሞ በውስጥ ብዙዎቻችሁ ነግራችሁኛል፣ የሆነ ጽፋችሁልኛል፣ voice አድርጋችኋል፣ ደውላችኋልኝ፣ ለመመለስ አልቻልኩም። በዚሁ ገብቼ በአጠቃላይ ለሁሉም ማሰራጨት ስላለብኝ ያለውን ነገር ዱአ አድርጉ። ድምጻችሁ የሚሰማ ድምጽ ሆኖ ሰበቡን አድርሶ ይሄን ነው የምላችሁ ያለ ማለት።
እሺ ውዶች፣ እንግዲህ ፉርቃን ሚዲያ ምን ለማለት እንደፈለገ ሁላችንም የገባን ይመስለኛል። መጨነቅ ያለብን ለዛኛው ዓለም ነው። ኢንሻአላህ እንግዲህ አላህ ወደ እስር ቤት የገቡትንም በሰላም ለሀገራቸው እንዲያበቃቸው ውጭም ያለነውን አላህ እንዲሸፍነን በዱዓ አለመረሳሳት ነው ዋናው ነገር። ኢንሻአላህ ቢኢዝኒላህ ያው እንግዲህ ያው መልእክቱን እሱ አድርሷል። እኛ ደግሞ ይሄ ነገር ምንድን ነው ብለን ቆም ብለን ማስተንተን አለብን፣ የት ላይ እንዳለን ማለት ነው። ዛሬ እንደዚህ እስር ቤት ለመግባት እንደተጨነቅ ነው ሁሉ ነገም መጨረሻችን ምን እንደሆነ አናውቅምና ስለ መጨረሻችንም እናስተንትን፣ የመጨረሻችንንም ጉዳይ እናስተካክል። እሱ ጥሩ መልእክት ነው ያስተላለፈልን። በሰማነው አላህ ተጠቃሚ ያድርገን። እነሱንም አላህ ለሀገራቸው ያብቃቸው። ውጭ ያለውንም አላህ ይጠብቀን። በዚህ አጋጣሚ የምትጨነቁና የምትጠበቡ ጓደኞቻችን ሁሉ ባላችሁበት ሆናችሁ ዱዓ አድርጉልን። አላህ ለሁላችንም ኸይሩን ይምረጥልን ኢንሻአላህ።
ተቀምጧል። መውሊድ ነው የሚያጣላን። ሰነዱ የሚለው እኮ ዑለማዎቹ አንድ ላይ ያጸደቁት ትልልቅ ዑለማዎቻችን የተስማሙበትና ያጸደቁት የፈረሙበት ጉዳይ መውሊድ ሊያጣላ አይገባም። የሚያከብር ያክብር፣ አላከብርም ያለም አያክብር። አንዱ አንዱን ግን ማውገዝ አይችልም። ሁለቱም አቋሞች እስልምና ውስጥ ተንጸባርቀዋል በተለያዩ ዑለማዎች ይላል።